Mood ትይዛለህ እንዴ? እነሱ ልቅሶ እየተቀመጥክ ትመስላለህ። አንተ ነጠላ ሳደርግ ይመስላል። ይገርማል። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? አማን ነው። ሰላም ሰላም፣ كيفكم؟ أخباركم زين? ነገሮች ሁሉ ያስቃሉም ያሳዝናሉ። እንዳው በቃ ሰው ሞተ እያሉ በሰዎች ላይ ለመፈመስ መሞከር እንዳው ጊዜው ያለፈበት mood አይደለም ይሄ? ጊዜው ያለፈበት ፋሽን አይደለም ወይ? አይደብርም ወይ? አያስጠላም ወይ? እንዳው ምን አለበት? እኔ ግን ስንቴ ነው በእኔ ግን አንዴ ይገድሉኛል፣ አንዴ ሞተ ይሉኛል፣ አንዴ እንደዚህ አደረገ ይሉኛል፣ አንዴ ኧረ ምን በእኔ ላይ ምን ያልተባለ ነገር አለ? ዩቲዩብ ላይም ቢሆን ታውቁታላችሁ ካሁን በፊት መቼም ያው እኔም ዝም ስለሚል ይመስለኛልና በቃ እንደዚህ የሰው ስምን እያነሱ ሰውን እየሰደቡ እያንቋሸሹ ሞተ እያሉ ለመፈመስ መሞከር በእውነቱ እጅግ በጣም ነውረኛ እና አጸያፊ ባህሪ ነው፣ አጸያፊ ተግባር ነው። እባካችሁ አሁንም እች ልጅ የምታውቋት ካላችሁ በግል ይሄ ነገር የምር seriously እኔ አንዳንድ ጊዜ ሰዎች ቀለል አድርገው ነገሮች ያስተላልፉና ተዉ ሲባሉ አይሰሙም። መጨረሻ ግን ይሄ ነገር ለነሱም ሊያስቀጣቸው የሚችልም ሊያስወነጅላቸው የሚችልም ነገር እንደሆነ ግን ምናልባት ላያውቁ ይችላሉ እንደዚህ አይነት ሰዎች። ለምን ብትሉ ይሄ ነገር ይቺ ልጅ እስኪ አምጣው በእናትህ አሁን እንዴት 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 እያለች እንትን ስትል እንደነበረች አይታችሁታል። Post አድርጌዋለሁ። ምን አስባ ነው በእኔ ላይ እንደዚህ ሙታማርትቡኝ? ለምንድን ነው ለሰው ልጅ በህይወት ላለ ለሰው ልጅ ሞቷል? እስኪ ቆይ search ላርጋት። ይሄ ደግሞ እንደዚህ በርዶኝ ነጠላ አድርጌ እገባለሁ። ለቅሶ ቤት ያለ ትመስላለህ አይለኝም። ወይ ጣጣ፣ ወይ ጣጣ። ኧረ font ኡን ወደ እንግሊዝኛ ቀይርልኝ።
ተጫኑ።
Okay፣ ማን ነበር ስሟን? ቀሲ ጥራውና በላይ በእናታችሁ እንደው follow ያደረጋችኋት ካላችሁ unfollow አድርጓት። ايش تبغى? ስልክ ይሄ ነው። መጀመሪያ የሰራችሁን ቪዲዮ ተመልከቱት።
ከእሷ page ነው screenshot ያረኩት ማለት ነው። በኦሮምኛ du'eera ማለት በአማርኛ ሞተዋል ማለት ነው። ከ3 ቀን በፊት ሞተ ምናምን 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 እያለች ብዙ ነገር ስለሱ ረዥም የሚያሳዝን ነገር እሷ ራሱ ያኔ እያለቀሰች ነው እያወራች ያለችው የሰማሁት ማለት ነው። ግን እውነት ነው ወይስ ውሸት ነው የሰማሁት ነገር? እባካችሁ ውሸት ነው በሉኝ። ወላሂ በጣም ነው የደነገጥኩት። በጣም ልቤ ነው የተሰበረው። እንኳን በመሞቱ አገር በመግባቱ ራሱ ልቤ ተሰብሯል። ወላሂ ነው የምላችሁ። ብሬክስ የብዙ ስደተኛ እንባ አባሽ ነበረ። ግን ውሸት ነው በሉኝ፣ ውሸት
ነበረ። ኧረ እኔ አለው አለው። ምንድነው ነበረ ማለት? ዋ እኔ እያለሁ እዚህ ቁጭ ብዬ እየተናገርኩ በላይ ነበረ ማለት ምን ማለት ነው? ምን ዝም ብለው ዋ የሰው ልጅ ዝም ብለው በቁሙ መግደል፣ ኧረ ነውር ነው። ኧረ በእግዚአብሔር፣ ኧረ በአላህ፣ ኧረ በፈጣሪ እንዴ ነበረ እኮ ነው እያለች ያለችው ነበረ። እኔ ነኝ እኮ እኔ። ኧረ አለው፣ ኧረ አለው እግዚአብሔር።
ደግሞ እስቲ ገብታችሁ አረጋግጡ በይበልጥ ማለት ነው።
ተመልከቱ እንግዲህ ይህን ቪዲዮ ሰርታ ነበረች መጀመሪያ እና okay ይህንን ቪዲዮ ሰርታለች። እኔም በዩቲዩብ ይህንን ነገር እንዳያስፋፋ በ social media ውም ጥሩ አይደለም። ቤተሰብ ሊሰማ ይችላል። የደም ግፊት ያለበት ቤተሰብ ይኖራል። ይህንን ነገር ድንገት ሲሰማ ይደናገጣል። መጥፎ ነው፣ ጥሩ አይደለም እንደዚህ አይነት ነገር ብዬ መክሬ ወጣው በዩቲዩብ።
ተመልከቱ እንግዲህ አሁን ደግሞ የሰራችሁን ተመልከቱልኝ።
እቺ ዱንያ እኮ መልካም ስራ የሚሰራ ሰው አትወድም። እሱ የስደተኞች አባት፣ የስደተኞች አለኝታ።
ኧረ ድፍት ያርግሽ። ምን አይነት ነው?
ብሬክስ ማለት ለእኔ ከአብይ በላይ ነው። ለኢትዮጵያ ሕዝብ ከአብይ በላይ ነው። የተሰቃዩ ስደተኞችን እያስፈታ፣ በሊቢያ በተለያዩ ሀገሮች የሚሰቃዩ ስደተኞች አባት ነበረ።
አንተ ስነ ስርዓት ያዝ ዋ እንዴ!
አገር ገብቶ ታመው ማንም የማይጠይቃቸው እናቶች እያሳከመ አብደው 30 ዓመት 20 ዓመት የቆዩት።
መቼ ነው ያበቀው?
مالك مالك يا بنت؟ ليش تبكي؟ عشان مين؟ أنا ما أنا موجود
እቺ ዱንያ እኮ መልካም ስራ የሚሰራ ሰው
እንዴ! ወይኔ ወይኔ ወይኔ! ወዴት ልሂድ ዘንድሮ? ኧረ ተው፣ ኧረ ተፋቱኝ፣ ተፋቱኝ በእናታችሁ። እኔ እኮ እንደው እውነት ምን መሰላችሁ፣ አሁን የሚገርማችሁ በእኔ ላይ በቃ ብዙ ጊዜ በ social media ው ላይ በተለይ በዩቲዩብ ላይ የሚደረገው ነገር ብሬክስ እንደዚህ ሁልጊዜ ዝም ስለምላቸው ማለት ነው። ከእነሱ ጋር አልመላለስም፣ በእንትን በዩቲዩብ ላይ አልመላለስም። ምክንያቱ ደግሞ እነሱ እንደዚህ አይነት የወረደና የዘቀጠ ነገር ሲሰሩ እኔም አብሬ ከነሱ ጋር የዘቀጥኩ ዝቅ ያልኩ ነው የሚመስለኝና ያንን ነገር በቃ understand በማድረግ አብሬ መመላለስ አልወድም፣ እኔ መጨማለቅ አልወድም social media ላይ። በቃ ይሄንን ባህሬን አዩ። አሁን እየወጡ ወይ ወይ እንደዚህ ያደረገ፣ ወይ ወይ ሞተ፣ ወይ ወይ እንደዚህ ነበር እኮ። ማን ነው ነበር እኮ? እኔ አይደለሁም እንዴ? እኔ أنا ብሬክስ يا أخي ايش فيه؟ مالك ليش تبكي؟ في مشكلة እንዴ? እስኪ ይህንን ነገር እስኪ የምሬ ነው የምላችሁ። እኔ ማለት አንዳንድ ጊዜ ያስቃልም ያሳዝናልም እና የምር እስኪ አስቡት እስኪ እኔ ምናልባት social media ላይ ባልኖር፣ ገብቷችኋል? ባልኖር፣ social media ላይ ባልኖር፣ ኔትወርክ የሌለበት ቦታ ብሆን በዚህ ሰዓት አሁን በተለይ ያለንበት ጊዜ ከባድ ጊዜ ነው። ጦርነት አለ፣ ምን አለ፣ ምን አለ። ኢትዮጵያ መንገድ ይዘጋጋል፣ ምን ይላል። እንደዚህ አይነት ሰዓት ላይ ስልክ ዝግ ይሆናል። ቤተሰብ ሲደውል እኔን ላያገኘኝ ይችላል ደውሎ። እንደዚህ አይነት ነገር ሲሰሙ በጣም ኢንተርኔት ውስጥ የሚውሉ ቤተሰቦቼ አሉ፣ ኢንተርኔት የሚከታተሉ እዛው ሳኡዲ ሀገርም ቢሆን የሚኖሩ አሉ፣ እዚህ ኢትዮጵያም አሉ፣ ኢንተርኔት ያላቸው አሉ። ይሄ ነገር ይከታተላሉ፣ social media ላይ ያያሉ። አሁን ይሄንን ነገር ሲሰሙ የእኔ ስልክ ደውሎ አልሰራ ቢላቸው ምንድን ነው የሚያስቡት? አስባችሁታል? ኧረ እንተዛዘን። የእውነት በጣም ያሳዝናል። የምር ያስጠላል። እንደዚህ አይነት ነገር በጣም ይደብራል። ለምንድን ነው ማንተሳስበው? ለምንድን ነው ማንተዛዘነው? የምሬን ነው። እኔ እየቀለድኩ አይደለም። ይሄ የሚያስቅ ነገርም አይደለም እና ቆም ብሎ ላሰበው ሰው ይሄ በጣም መጥፎ ነገር ነው። ለእኔስ እሺ፣ እኔ ለምጄዋለሁ፣ በቃ የፈለጉት ይበሉ። በእኔ መፈመስ ስራቸው ሆኗል። በቃ የእኔን ስም አንዴ ሙቷል፣ አንዴ እየገደሉኝ፣ አንዴ እያነሱኝ፣ አንዴ እያወደቁኝ፣ አንዴ እንደዚህ አረኩኝ፣ አንዴ እንደዚህ ሆንክኝ፣ አንዴ እንደዚህ አረገ፣ እንደዚህ ሆነ፣ እንደዚህ ተባለ እያሉ ፈመሱብኝ። በቃ ፈመሱ። እሺ ይፈምሱ ብዬ ዝም አልኩ። እቺ ደግሞ ጭራሽ ገደለችኝ በቁሜ በቁሜ። ሰው በቁሙ በቁሙ ይገደላል። ሰው እኔ አለው በህይወት አለው፣ ይኸው ደህና ነኝ፣ normal ነኝ። እንዴ ኦ እኔ ምን እንዴት እውነት እንደዚህ አይነት ሰዎች ግን እንደሚከሰሱ አያውቁም። ይሄንን ቪዲዮ አሁን save ተደርጎ ይያዛል። ይህንን ነገር ተከሰው እኮ መቀመቅ ውስጥ ሁላ ሊከታቸው የሚችል ነገር ነው። ይህንን ነገር ግን አያውቁትም። እኛ ኢትዮጵያውያን ብዙ ጊዜ ነገሮችን በቸልተኝነት ስለምናልፍ ነው እንጂ ይሄ እሷን መቀመቅ ውስጥ ሁላ ሊከታት ይችላል። Seriously እኔ ያልሞተን ሰው ሙታለች በቁሜ እያለው ሙታለች ማለት ምን ማለት ነው? ምን አይነት ሟርት ነው ይሄ? እኔማ ቅድም ልጁም ፈጣሪ ነፍሱን የማረውና ይህን የሞተው ወንድማችን ዶክተሩ ይመሳሰላል ከኔ ጋር። በተለይ ይሄ ሱፍ አድርጌ የተነሳሁበት ፎቶ አለና ከሱ ጋር ይመሳሰላል። ምናልባት ተመሳስሎባት ሊሆን ይችላል ምናምን ብዬ ቀለል አድርጌ ነበር ያየሁት።
አሁን ጭራሽ ሁለተኛ በጣም የሚገርመው ነገር እኮ ደግሞ view ደግሞ view እኔ በጣም የሚያሳዝነኝ እኮ የኛ ሀገር ሰው እንደው መቼ ነው ግን አስተዋይ የምንሆነው እንዴ? እስኪ view አምጣውማ በእናትህ ላሳያችሁ። እስኪ view እስኪ ተመልከቱ። አሁን ይሄንን ነገር ያወራችበትና
ቪዲዮ ያለው 600 ነው። ሌላው
ተመልከቱ እንግዲህ አንድ ነገር የምነግራችሁ ስንት ቪዲዮ ጭናለች መሰላችሁ?
እና 16,000።
1 2 3 4 5 6 7 8 9 10 11 12 13 14 ቪዲዮ ጭናለች ቲክቶኳ ላይ ማለት ነው። 37 37,000፣ 10,000፣ 11,000፣ 41,000፣ 17,000፣ 13,000፣ 197፣ 47፣ 26 6 600። የእኔ በአንድ ሰዓት በ2 ሰዓት ውስጥ post አድርጋ እንደዚህ ብላ 82,000 view አለው። የሚገርማችሁ 82,000 ተመልከቱ እንግዲህ። ይሄ ደግሞ ከደቂቃዎች በፊት የለቀቀችው ነው። ደግሞ ይሄ ደግሞ የሚገርመው ደግሞ ከ3 ሰዓት በፊት፣ ከ3 ሰዓት በፊት ለቃ ደግሞ አስራ ምናምን ሺህ። ለምንድን ነው ሰውስ የሚያየው? እንደዚህ አይነት ነገሮች ሲያይ unfollow እያደረገ block እያደረገ መውጣት ያቅተዋል። አዝናለሁ በጣም የእውነት። እኔ ምን ወረ ምን አለበት በጥሩ ነገር ለመፈመስ ቢሞክሩ? ለምን ጥሩ ነገር ተናግረው ጥሩ ሁሌ እስኪ ዝም ብላችሁ እስኪ ዩቲዩብ እስኪ ብሬክስ ሀበሻዊ ብላችሁ እስኪ search አድርጋችሁ ግቡ። የምሬን ነው። እኔ የሆነ ቀን በቃ ዝም ብዬ እስኪ ጉድ ለማየት ብዬ ብሬክስ ሀበሻዊ ብዬ search አድርጌ ገባሁ። በሁለቱም በአማርኛም በእንግሊዝኛም ማለት ነው። ብሬክስ ሀበሻዊ ተብሎ ርዕሱ የተሰራ የቪዲዮ መዓት ቆጥሬ አልጨርሰውም፣ ቆጥሬ አልጨርሰውም። የምሬን ነው የምላችሁ። በጣም ነው የሚገርመኝ። በጣም እኔ አላቅም። እኔ ምን በምን ለምን ጉዳይ እንደዚህ እያደረጉ እንዳሉ ምንም ባይገባኝም ያሳዝናል። ግን የምር ያሳዝናል በጣም። ለ follow እና ለ like ተብሎ የሰው ልጅ በቁሙ አይገደልም። ነውር ነው፣ ነውር ነው፣ ነውር ነው እንዴ! አሁን ይቺ ልጅ ለእኔ አዛኝ ልትመስል ነው እንደዚህ የምትለው። ደግሞ እኮ መልስም ማልሰጥ መሆኔ እኮ ነው እየወጣሁ። በጣም በቃ ለዚህ ደረጃ የደረሱት በቃ ወጥቼ መልስ ስለማልሰጣቸው ነው። እውነት እኔ እንጃ፣ እኔ ባገኛት መስበሕ ውስጥ ነበር የምወረውራት። ይሄ መዋኛ ገንዳ ውስጥ አለ አይደለ? እዛው ተንፈራገጥ፣ ከውሃ ለመውጣት ተንፈራገጥ። እዛ እንዴት እንደሆነ ሞት ማለት ነው። እዛ ይጨንቃታል ለመውጣት። لعن أبو شكلها يا أخي، الله يكر حرامية كبيرة، كبير حرامية، حيوانة مرة. ما تستحي يا أخي تقول لي بريكس ميت. وين ميت؟ أنا عايش، أنا موجود، خلاص أنا عايش. ምናልባት አዎ ለእድሜ ነው። ብዙ ጊዜ ሰው ሞተ ሲባል እድሜ ይጨምራልና እድሜን የማይጨምርልኝ ፈጣሪ አኑረኝ። ብዙ የሚፈልገኝ ሰው አለ እ ብዙ የሚወደኝ ሰው አለ። ብዙ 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 የኔን ፊት ማየት የሚፈልግ፣ በየቀኑ የኔን ፊት ማየት የሚፈልግ ሰው አለ አለ፣ ሞልቷል። በቤታችን ውስጥ አለ ብዙ ሰው። Okay። ስለዚህ እኔም እኖራለሁ፣ ለቤተሰቦቼ እኖርላቸዋለሁ። بس البنت ما تستحي والله، الله يلعن ابو الشكل شكلها يا اخي. እውነት በሆነ ድፍት ባልክ። Okay، مع السلامة، يلعن ابو شكلك.
እውነት ነው ሞቷል ደግሞ የሚሉ እኮ ብዙ ሰው ነበሩ።
አዎ።
Comment ላይ።
እውነት ነው ሙቷል የሚል ደግሞ አሉ። በጣም የሚገርማችሁ ነገር አይ ነው ያው ምንም ማድረግ አይቻልም። እንግዲህ ማለት እናንተ ሙቷል የምትሉት እንግዲህ ያው ማሟረት ልምዳችሁ ነው። ለራሳችሁ ያድርገው። ሞተ የምትሉት ለራሳችሁ ያድርገው። ታጥፎ ተገልብጦ ተከረባብቶ ጭንቅላታችሁ ላይ ይድፋባችሁ እንደዚህ ማለት ነው። ተደፍታችሁ ሙቱ። እንደዚህ የምትሞት እንደዚህ ሙቷል አዎ ምናምን እያላችሁ የምታሟርትብኝ እናንተ ተደፉ፣ እናንተ ሙቱ። Okay፣ እኔ አልሞትም።
እኔ አለሁ እኖራለሁ። ለምን እሞታለሁ? እኔ ለምን ወይ ليش موت أنا؟ عيب عليكم يا حرام። ለሰው ልጅ ማንም ሰው ለሰው ልጅ ሞትን መመኘት የለበትም። ሁላችንም ከሞት አንቀርም። ሞትን የሚፈራም የለም። ሁላችንም ያው ወደዛው መሄዳችን አይቀርም። ፈጣሪ ለኛ ያለው ቀን አለ። ሁሉም በጊዜው መሞቱን የማይቀር ነገር ነው። ነገር ግን የሰው ልጅ በህይወት እያለ ሙቷል ብሎ ማሟረት አግባብ አይደለም፣ ጥሩ አይደለም። ምናልባት ይሄ ይቺ ልጅ እንደዚህ ስታለቅስ አይታወቅም። ያው ይመስለናል እንጂ እኮ እግዚአብሔር እኮ ያያል፣ ፈጣሪ እኮ ያያል። ምናልባት እቺ ልጅ ወደ ራሷ ሊያደርግባት ይችላል፣ ይሄ ሊያዞርባት ይችላል። የምሬን ነው የምላችሁ። እኔ መጥፎ ነገር አልመኝላትም፣ ግን ነገ እንደዚህ እያለቀሰች አሁን ጠዋት ተነስታ እውነት ሊያደርግላት ይችላል። ምናልባት በራሷ ዙሪያ ያለውን በራሷ life ያለውን ነገር ፈጣሪ እውነት አድርጎ ሊያሳካላት ይችላል። እያለቀሰች ልትውል ትችላለች። እኔ ምንም አልልም፣ ግን እምባ እንኳን ብታወጣ ምን አለበት ማልቀሷ ካልቀረ። ዝም ብለህ ብሬክስ ማለት እኮ ከአብይ በላይ ነው። يلعن أبو شكلك። عيب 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 عيب، تعرفون عيب፣ አንዳንድ ጊዜ عيب ማወቅ ጥሩ ነው። المهم أحبكم كتير وأموت فيكم، يعني خلاص تموت، ليش ما أموت الحين؟ أموت فيكم علشانكم أنتم. Okay، ያው ሙታል እየተባለ አይደለ? وأحبكم وايد جدا. بالله انشروا لها ይህንን ቪዲዮ እንዲደርሳት ካለች፣ ቪዲዮዎችን ካላጠፋችሁ by the way okay፣ አንድ ነገር እየገባችሁ ሪፖርት በማድረግ አግዙኝ። በቃ ባጭሩ ማለት ነው። ቪዲዮውን እኔ ላገኛት አልቻልኩም። ልጅቷ በ comment ጽፌላታለሁ በአሁን ቪዲዮ ላይ። ነገር ግን ካልሰማች ግን ካላጠፋችሁ ቀላል ነው። ለነገሩ ጓደኞችን አሰባስቤ ሄጄ ሪፖርት ማስደረግ እችላለሁ። አንድ ሶስት፣ አራት፣ አምስት፣ ስድስት እስከ 10 ሰው ሆነ ሄደ ሙሉ አካውንቷን እንዲዘጋ ማድረግ ነው። ምንም እንትን የለውም ካላጠፋችሁ ማለት ነው። ስለዚህ ምንድን ነው ፍቅር ነው እባክህ። እኔ እኮ ባለ ትዳር ነኝ። እኔ እኮ ልጅ አለኝ። ምን አባቷ ነው እኔ የምታፈቅረኝ? ወንድ ታቶ ነው እኔን የምታፈቅረኝ? ደግሞ እኔ ባለ ትዳርን ከባለ ትዳር ጋር የሚንጠለጠሉ ምን ማለት ነው? አና እሽፊ በሉ በሉ ቻው በሉማ ደህና ደሩ። ከቆየን ብዙ ነገር እንሰማለንና። Anyways, thank you፣ ወዳችኋለሁ፣ አከብራችኋለሁ። ያው ከቻላችሁ ይህንን ቪዲዮ share በማድረግ አድርሱላት፣ ጤነኛ ከሆነች ልጅቷ ማለት ነው። ካልሆነ ግን እኔ እፈምሳለሁ ስትል ጭራሽ ቲክቶኳን ተዘግቶባት እንዳታለቅስ ምከሩልኝ፣ ንገሯት። ለ follow ነው። አዎ ምንም ጥያቄ የለውም። ታዋቂ ለመሆን ነው። በቃ እንደዚህ ሰዎችን በተለይ የማይናገሩ፣ በ social media ላይ ወጥቶ የማይናገሩ ሰዎች፣ ከእንደዚህ አይነት ንትርክ ጋር መግባት የማይፈልጉ ሰዎችን እየመረጡ በእነሱ ላይ ማሟረት፣ በእነሱ ላይ እንደዚህ ማድረግ አግባብ ስላልሆነ እኔ ሄጄ አሁንም ሪፖርት አደርጋለሁ። Okay፣ المهم مع السلامة، تصبحون على خير، أحبكم كتير كتير كتير. Bye። Share ግን አድርጉላት ለልጅቷ ከደረሳት።